እሺ ሜሪ አለቅላቂ ማለት ነው። አሁን ደግሞ በርበሬ ሽሮ ለመግዛት ልትዘጋጂ ነው ወይ? አንቺስ ነገር መጀመሪያ ነበረ እኮ አንቺ ነገሩን ማስተካከል የነበረብሽ ከመጀመሪያ ጀምረሽ ህይወታቸውን በጥብጠሽ፣ አሁን ደግሞ ከፈለገች ትሂድ ካልፈለገች ካብርሽቱን የሚታይ ማንም አይሰማሽም አንቺ ሲቀጥል ማለት ነው። ሲቀጥል አንቺ ለምንድን ነው ከሩታ ህይወት ማትወጪው ማለት ነው? እኔ የሚገርመኝ ነገር ማለት ነው ሩታ ያልሄደችበት በቃ አይሞቅልሽም አይደል? ሩታ አንቺ ጋር ከሌለች፣ ሩታ አንቺ ቪዲዮ ካልገባች በቃ አይሆንልሽም አይደል? ለምንድን ነው የምጠሪያት? ለምንድን ነው በየቦስ ቤታችሁበት ሁሉ ሩታን የምታስከትሉት ማለት ነው? አረ ተዋት ትኑርበት። በቃ ይሄ የራሷ ውሳኔ ነው፣ የአንቺ ውሳኔ ሳይሆን ወይም የሌላ ውሳኔ ሳይሆን ውሳኔ የልጅቷ ናት። ካብርሽም ከኖረች ትኑር፣ ከሄደችም ትሂድ። እዚህ ጋር አንቺ የሚፈልገው እኛ ሁላችንም የምንፈልገው ከህይወታቸው እንድትወጪ ነው። እውነት አብርሽና ሩታ ከህይወታቸው ውስጥ ማንም ከሌለ ሁለቱ ቁጭ ብለው ካወሩበት ነገሩ እርግጠኛ ነኝ ይፈታል ማለት ነው። ግን አንዳችሁ አንድ ስቲ ማለት ነው። ዛሬ ደግሞ አንቺ መልካም ሆነሽ ከህይወታቸው አልወጣም ጥሩ ነገር ሆነሽ ማለት ነው። ትላንትና አንቺ እርጉዝ ናት ብለሽ ነበረ የምታስተራቂያቸው፣ ልታስተራቂያቸው ነበር የምትጥሪው ማለት ነው። ዛሬስ ሌላ ነገር ውሸት ዋሽተሽ ለምን አታስታርቂም? ለምን እንድትሄድ ትፈቅጅላታለሽ? አንቺስ ቢሆን ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያረጋችሁ ቤተሰብ ሆኖ እኛ ሰው ስንባል እውነት በጣም ነው የምንገርመው ማለት ነው። ምክንያቱም አንዳንዴ እኔ ሩታ ራሱ በቃ በአሁን ሰዓት እኔ እንጃ ሩታ ራሱ ቆፍጠን ማለት አለባት፣ ራሷን ማስከበር አለባት። ማንም ቢጠራት መሄድ የለባትም። ደግሞ ሲቀጥል በቤቷ ለምን እንደማሰራ አላውቅም። ሁሉም በራሱ ነው የሚሰራባት። ሁሉም ለእሷ ለእነሱ ትርፍ እንድትሆን ነው የሚፈልጉት ማለት ነው። ሩታ ይባክሽ ራስሽን አስከብሪ፣ እውነት በቤትሽን ስሪ። አገኘሽም አላገኘሽም በቃ በቤትሽ በራስሽ ቤት በራስሽ YouTube ለምንድን ነው ማትመጪው? ለምንድን ነው ማሰሪው ማለት ነው? እነሱ እኮ መነገጃ እያረጉሽ ነው የኔ እህት ማለት ነው። አንቺ ያላወቅሽም እውነት አንቺ የዋህ ነሽ። በቃ በዋህነትሽ ሁሉም እየተጫወተብሽ ነው ማለት ነው። ምክንያቱም አንቺ ከሌለሽ ዩቱባቸው ስለማይንቀሳቀስ ስለማይታይላቸው እና ቀንተውሽ አይደለም ካጠገብሽ የሚሆኑት ማለት ነው። እና ሩታዬ እባክሽ በተቻለሽ አቅም ማንም በህይወትሽ ውስጥ ባታስገቢ፣ አብርሽንም ታረቅሽ የራስሽን ውሳኔ ወስነሽ አይም ደግሞ ሌላም እርምጃ ውስጥ ያለው ብለሽ የራስሽን እርምጃ ይዘሽ ነው እንጂ መራመድ ያለብሽ ወይም ሰው ስላለሽ ወይም ዛሬ ታረቂ ወይም ደግሞ ኢጂ ስላለሽ አይደለም። እናም ደግሞ ሲቀጥል በየቤታቸው አያዙርሽ እባክሽ ሩታዬ ማለት ነው። እኛ ስትመጭልን ደስ ይለናል፣ ግን በአንቺ እንዲነግዱብሽ ደግሞ እኛ አንፈልግም፣ አንፈቅድላቸውም። ምክንያቱም አንቺ በቃ ራስሽን አስከብረሽ ተከብረሽ እንድትቀመጪ ነው የምንፈልገው። ይበቃሻል። እስካሁን ሰሩብሽ፣ ነገዱብሽ፣ ሰደቡሽ፣ በቃ ብዙ ነገር ተብለሻል ማለት ነው ሩታዬ። አሁን ግን ራስሽ ወደ ኋላ ማን ይጠቅመኛል፣ ማን ይጎዳኛል፣ ለእኔ ማን ጥሩ ነው፣ ማን ክፉ ነው ብለሽ ለይተሽ ማወቅ አለብሽ የኔ ውድ ነገር እና ሰውንም ማመን የለብሽም። ዛሬ ሜሪ እንደዚህ ያለችበት ነገር በጣም ነው የገረመኝ ማለት ነው። እኔ ሲቀጥል ሜሪ ለሩታ ምንም አታረጊላትም፣ ከህይወቷ ብትወጪ ነው የሚበልጠው እና በአንቺ ሰበብ ደግሞ ሌላ ነገር እንደሚመጣ እርግጠኛ ነኝ አሁን ማለት ነው። ትንሽ ቆዩ ማለት ነው። እና በዚሁ አጋጣሚ ትላንትና አቤል የተናገረው ንግግር እኔ በጣም ልቤን የሰበረኝ ማለት ነው ቤተሰቦቼ። ምክንያቱም ወይም አያስታርቅም አቤሌ ማለት ነው። ያለውን ነገር በተግባር አያሳየንም። ዝም ብሎ በቃ ሩታ አትሄድም። እኔ በቃ ባለፈ ራሱ በጣም እየተናገረ ነበር። እኔ ግርም ያለኝ ማለት ነው ባለፈ አቤላ ማለት ነው ቪዲዮ አለኝ አብርሽና ዳኒን አገናኛለሁ የእሷን ትኬት እቀዳለሁ ብሎ ነበር። እኔ የገረመኝ ነገር ያን ቪዲዮ የት ሄደ? ለምን አልተለቀቀንልም? ለምን አላየንም? አብርሽና ዳኒ ሲገናኙ ማለት ነው። እና አቤሊ ደግሞ በሰው ላይ አትጫወት እባክህ ማለት ነው። ከቻልክሽ ያስታርቅ። እኛ የምንፈልገው እኮ አብርሽና ሩታ አንድ ላይ ሆነው ሳቃቸው፣ ደስታቸው እና ሩታም ደግሞ ስግደትም ወይም የተለያየ ቦታ ልትሄድ አንፈልግም። ግን እዚህ ጋር አብርሽ ሌላ ቦታ ካልተመለሰ ወደ ሩታ ልቡ ወደ ሩታ ካልሆነ ተመልሳ እንድትጎዳ ወይም ተመልሳ እንድታለቅስ አንፈልግም ማለት ነው። Just ትላንትና ቡዜ እንደሰራች ማለት ነው። አንተ ሁሌ ሩታ አትሄድም፣ ሩታ መሄድ የለባትም ከማለትህ በቃ አብርሽንም አንተም ሌላ ቦታ መሄድ የለብህም፣ ሌላ እርምጃ መውሰድ የለብህም፣ አርፈህ ቁጭ በል ብለህ እንደ ቪዲዮ ለምን አሰራልንም? ሲቀጥል ባለፈ እኔ ቪዲዮ አለ አገናኝች ያለው ያልከው ትኬቱ ተቀደነዋል ዳኒ ያገኘው እና ያንን part ሁሉ ቪዲዮ ለምንድን ነው የማትይዙት?
እኔ ግራ የሚገባኝ እኮ የእናንተ ስራ ወደ ኋላ እየሸፈናችሁ የሩታ ነገር ደግሞ ትንሽ ነገር ሲሆን ሚዲያ ላይ ይዛችሁት የምትመጡ ነገር በጣም ነው የሚገርመኝ። እውነት አቤላ በቃ ትክክለኛ አስታራቂ ከሆንክ አብርሽና ሩታ አንድ ላይ ሊሆኑ ከፈለክ እርግጠኛ ነኝ ትፈልጋለህ። ግን ያንን ነገር በተግባር ለምን አታሳይም? ወንድ ልጅ ደግሞ ሲተገብር አውርቶ ደግሞ ያለው ነገር ደግሞ በትክክል ቦታ ሲያመጣ በጣም ደስ ይላል። ሲቀጥል ደግሞ አንተ የሩታን ብቻ ነገር አይደለም ይዛ ሚዲያ ላይ መምጣት ያለብህ። አብርሽንም ስትመክርም ይሁን ስትቆጣም ይሁን የሆነም ነገር ስታረግ ቪዲዮ አለኝ እስካልክ ድረስ ያንን ቪዲዮ ለእኛም ይፋ አድርግልን። ምክንያቱም እኛ አንተን ባረከው ነገር አረክ ብለን ከምንወቅስህ አዎ አቤላ ነገር ትክክል ነገር ሰርተዋል ብለን እኛም ለአንተ መስራት መናገር ግድ ይልብናል ማለት ነው። ግን አንተ እዛ ጋር አብርሽን ምንም ነገር ሳትል አብርሽን መመለስ ሳትችል እዚህ ጋር ሩታ የሩታን ትኬት መቅደድ ወይም ደግሞ አትሄጂም ብሎ መፎከሩ እኔ ተግባብ ነው ብዬ አልልም። ምክንያቱም አንዳንዴ ማለት በቃ ልጅቷ በዝቶባትም ይሆን ይህንም ሁሉ ተስፋ የቆረጠችው ከእናንተ እርግጠኛ ነኝ ሩታ ትወዳችኋለች፣ ታከብራችኋለች። ለእሷም እንደዛ ልዩ ወንድም ልዩ እህተማሞች ናቸው። ግን ቢሆንም ቤተሰብ አንዳንዴ በቃ በራሳችን ቦታ ብንሆን እኔ just እንደ ሩታ ብሆን በምን አይነት መንገድ ነው የሚሄደው እየተባለ ምክንያቱም አንድ ተስፋ ነገር ከሌላት በተለያየ ነገር አይታችሁታል። እኔ እዚህ ጋር መናገር አይጠበቅብኝም። አንድ እንኳን ትንሽ ነገር ተስፋ የሚኖራት ነገር ቢሆን እቺ ልጅ እንደዚህ አትቆርጥም። ቢመራት ነው ብታማር ነው ለዚህ ደረጃ የደረሰችው። ግን በዚሁ አጋጣሚ አቤሌ እባክህ ከቻልክ በትክክል ማስታረቅ ሁለቱንም አስቀምጠህ አንተ በተለይ በጣም ለማስታረቅ በጣም የምትመች ልጅ ነው። ምክንያቱም ያለኸው ከነሱ ነው፣ የምትኖረው ከነሱ ነው። ካሜራማን አንተ ነህ። እንግዲህ የአብርሽ ካሜራማን አንተ ነህ አይደል? በዛን ሰዓት እንኳን አብርሽ ሌላ ሌላ ነገር መጥፎ መጥፎ ነገር ሲሰራ just እንደ ትላንትና እንደ ቡዝዬ እንደተናገረችው እንደዚህ ነገር ያስጠላብሃል፣ ይደብርብሃል ምናምን ነገር ብትለው አብርሽ እርግጠኛ ነኝ አዎ አቤሌ ይሄ ነገርማ ይደብራል ይቅርብን ብሎ ሊመለስ ይችላል። ግን አንተ እዚህ ጋር አብርሽን ወደ ኋላ እየደበክ እያለ ሩታ ሚዲያ ላይ እየመጣች በእሷ ላይ አትሄድም ትሄዳለች፣ እቀዳለሁ አልቀድም የሚባል ነገር እኔ ተግባብ ነው ብዬ አላምንበትም። ምክንያቱም እቺ ልጅ ነገ ብታለቅስ ነገ ብትሰበር ድጋሚ ደግሞ እንደዚህ አይነት ነገር ቢፈጠር በአንተ ታዝናለች። እሷም ደግሞ ሁለተኛ ነገር እንደዚህ ነገር ማድረግ የለባትም ማለት ነው። ሲቀጥል ካስታረክም አንድ ሰው ሲያስታርቅ አንድ ሁለተኛ እንደዚህ አይነት ስህተት እንዳይሰራ አብርሽ ማለት ነው። በቃ ሩታ ናት አይደል የሚፈልገው ከሩታ ሌላ ማንኛውም ሴት ላያስጠጋ። ምክንያቱም ሴት ነው አሁን የእነሱ ህይወት የበጠበጠው ማለት ነው። የአብርሽና የሩታ ህይወት በሴት ነው የተበጠበጠው ማለት ነው። እንደዚህ ነገር ድጋሚ ደግሞ እንዳያጠፋ አድርገህ አስምለህ እንደውም በቃ ትዳሩና ትዳሩ ብቻ እንዲያይ ሩታን ብቻ እንዲያይ ሌላ ሰው እንዳያይ አድርገህ ብታስታረቃቸው እኛም ደስ ይለናል። እኛም ይሄን ነው የምንፈልገው። እና አቤላ ለአንድ ሰው ብቻ መቆም ሳይሆን በአብርሽም በሩታም በኩል ቆመህ አብርሽም ደግሞ ስትናገረው ስትቆጣ እንደዛ ቪዲዮ ሰርተህ ለእኛም ማቅረብ ይጠበቅብሃል። እና አብርሽና ሩታ መቼም ቢሆን አይለያዩም። ግን ነገር ግን ካልተስተካከለ ነገሩ ጥሩ ነገር ካልሆነ እኔ የሩታ ነገር ባትከለክሏት ደስ ይለኛል። ምክንያቱም ድጋሚ ባትጎዳ፣ ድጋሚ ባታለቅስ፣ ድጋሚ ደግሞ የሰው መነገጃ ባትሆን በጣም ደስ ይለኛል። ውድ ቤተሰቦች የነበረን ቆይታ ይህን ይመስል ነበር። በቀጣይ እስከምንገናኝ bye bye።